ማንቸስተር ዩናይትድ ከሊድስ ዩናይትድ ጋር ትላንትና ያደረገውን ጨዋታ 0-0 በሆነ ውጤት አጠናቋል። ከጨዋታው በኋላ አሰልጣኝ ሩበን አሞሪም ስለ ቡድናቸው አስተያየታቸውን አጋርተዋል። ቡድኑ ስዊድን ያለው ከዛ በኋላ ደግሞ ወደ አሜሪካ ጉዞውን ያደርጋል። እናም የመጀመሪያ የውድድር ቅድመ ዝግጅት ጨዋታውን ትላንትና 0-0 ማጠናቀቁን ተከትሎ አሰልጣኙ መጥፎ ውጤት እንዳልሆነ ሀሳባቸውን ገልጸዋል። ማንቸስተር ዩናይትድ የጥረት ሳይሆን የጥራት ችግር ነው ያለበት ብለዋል። ጥራት ያለው ቡድን ያስፈልገናል። በጨዋታው የግብ ዕድሎችን ፈጥረናል። ነገር ግን እነዛን በአግባቡ መጠቀምና መቀየር ይኖርብናል። የጥራት ጉዳይ ያሳስበናል። እሱ ላይ ከሰራን ጥሩ የውድድር ዓመትን እናሳልፋለን ብዬ አስባለሁ ሲሉ ተናግረዋል። ከወልቭስ የተቀላቀለው ማቴዎስ ኩኛን በተመለከተም ሀሳባቸውን ተናግረዋል። ፖርቹጋላዊ አሰልጣኝ ጊዜ ያስፈልገዋል ብለዋል። ይሄ የመጀመሪያ ውድድር ቅድመ ዝግጅት ነው፣ ምንም ጥያቄ የለውም። ጊዜ ያስፈልገዋል። በተለይ በተለይ ግን እሱን ሊያግዙ የሚችሉ ተጫዋቾችን ማምጣት ላይ ብዙ መስራት ይጠበቅብናል። ቦታዎችን ይሄ ምንድን ነው ያሉት አሰልጣኙ፣ ለሱ አመቺ የሆኑ እድሎችን የሚፈጥሩ ወይም ጎሎችን እንዲያስቆጥር የሚያደርጉ እንቅስቃሴዎችን ማዳበር፣ እነዛን ተጫዋቾች በደንብ ማብቃት ያስፈልጋል የሚል ማብራሪያ ሰጥተዋል። ሌላኛው ከውድድር ቅድመ ዝግጅታቸው ጋር በተገናኘ አስተያየታቸውን የሰጡት ቶማስ ፍራንክ ናቸው። አዲሱ የቶትናም ሆትስፐር አሰልጣኝ ቶማስ ፍራንክ ይህንን ቡድን የመቀየር የማሻሻል ትልቅ ኃላፊነት ይጠብቃቸዋል። ምክንያቱም የቀድሞ አሰልጣኙ አንዤ ፖስቴኮግሉ የአውሮፓ ሊግ ዋንጫን አሳክተው ግን ደግሞ የተሰናበቱት በፕሪሚየር ሊጉ ያስመዘገቡትን ውጤት መነሻ በማድረግ ነው። ሊቀመንበሩ ዳንኤል ሌቪም ይህንን ነገር በአጽንኦት ሲናገሩ ነበረ። ፖስቴኮግሉን ለምን እንዳሰናበትን ብዙዎች ይጠይቃሉ። ዋናው ግን ምላሻችን በፕሪሚየር ሊጉ 17ኛ ደረጃን ይዞ ማጠናቀቁ ነው። ስለዚህ ሊጉንም እኛ በጥሩ ፉክክርና በጥሩ ውጤት ማጠናቀቅ እንፈልጋለን የሚል ነገር ሊቀመንበሩ ሲያነሱ ነበረ። ይህንን የመቀየር ኃላፊነት ተጥሎባቸው የመጡት ቶማስ ፍራንክ ስለ ዋንጫ እኛ ልንጠየቅ አይገባንም የሚል ምላሻቸውን ትላንትና ሰጥተዋል። የእንግሊዝ ፕሪሚየር ሊግ ሻምፒዮንነት ግን በሶስት ክለቦች ዙሪያ ሊያጠነጥን እንደሚችል የ51 ዓመቱ አሰልጣኝ አስተያየታቸውን አጋርተዋል። ቶትናም ግን ብዙ መሻሻል ያለበት ስራዎችን የሚፈልግ ቡድን እንደሆነም ጭምር ተናግረዋል። በሬዲንግ ትላንትና ከሬዲንግ ጋር የነበራቸውን ጨዋታ እንግዲህ 2-0 አሸንፈዋል። ግን በእንቅስቃሴ ደረጃ ሬዲንግ ከኛ የተሻለ እንደነበር አምናለሁኝ፣ በተለይ መጀመሪያ አካባቢ የሚል ሀሳባቸውን ቶማስ ፍራንክ ተናግረዋል። ማሸነፍ ጥሩ ሆኖ ሳለ እንደ ቡድን ደግሞ ማስተካከል የሚገቡ ነገሮች አሉ፣ እሱ ላይ ትኩረት እናደርጋለን ሲሉ አስተያየታቸውን ተናግረዋል። ከቶተንሃም ጋር ግን በጥሩ ሁኔታ ነገሮችን ጀምረዋል፣ በድል ጀምረዋል ብሎ መናገር ይቻላል። በእርግጥ የውድድር ቅድመ ዝግጅት ጨዋታዎች አስተማማኝ አይደሉም። እዚህ ላይ ሁሉም ነገር አልቋል ማለት ሊጉ ላይ ስኬታማ መሆን ነው ማለት እንዳልሆነም አሰልጣኙ ሀሳባቸውን ሲያጋሩ ነበር። ሃንሳ ሮስቶክ ጋር የተጫወተው አስቶን ቪላ የጀርመን ክለብ ነው፣ 3-1 ተሸንፏል። ዌስትሃም ከግራስ ሆፐር ጋር ከስዊዘርላንዱ ክለብ ጋር ያደረገውን ጨዋታ ደግሞ 3-1 በሆነ ውጤት አሸንፏል። አሰልጣኝ ኤዲ ሃው ትላንትና ግላስጎ ላይ በሴልቲክ 4-0 ተሸንፈዋል። ከዚህ ጨዋታ ሽንፈት በላይ ግን ትኩረትን የሳበው ጉዳይ የአሌክሳንደር አይዛክ ጉዳይ ነው። ይሄ ተጫዋች ወደ ሊቨርፑል መሄድ እንደሚፈልግ ስለመግለጹ፣ ሊቨርፑል እሱን ለማስፈረም ሪከርድ የሆነ የዝውውር ክፍያን ስለማቅረቡ ከሰሞኑን በተደጋጋሚ ስንሰማ ነበረ። እናም ትላንትና ከዚህ ጨዋታ በኋላ አሰልጣኝ ኤዲ ሃው አሌክሳንደር አይዛክ በክለባቸው እንደሚቆይ እምነታቸውን ተናግረዋል። ነገር ግን ስለ የትኛውም ተጫዋች የወደፊት እጣ ፈንታ ዋስትና መስጠት አልችልም፣ አስቸጋሪ ነው የሚል ምላሻቸውን ሰጥተዋል። የ25 ዓመቱ ተጫዋች ትላንትና አልተሰለፈም እና ከዚህ ሁነት በኋላ ወይም አለመሰለፉን ተከትሎ ደግሞ ጥያቄዎች የበለጠ እንዲበረቱና እንዲነገሩ መንገድ ከፍቷል። ይሄን ኤዲ ሃው ጠቆም አድርገዋል። አዎ፣ አሌክሳንደር አይዛክ የሌለው ዝግጁ ስላልሆነ ነው ብለዋል። መጀመሪያ ላይ እዛው ቃለ ምልልሳቸው ላይ በአካል ብቃቱ ረገድ ዝግጁ አልነበረም አሉ። ወደ በኋላ ላይ ደግሞ ጥያቄዎች ሲጠየቁ ነበረ። በአካል ብቃት ዝግጁ አለመሆኑ ቀድሞም የተገለጸ ጉዳይ ስላልነበር ይሄ መነሻው እንዴት ነው የሚል ነገር ተነሳላቸው። ከጆኤልተን ጋር አያይዘው ምላሻቸውን ሰጡ። ጆኤልተንም በተመሳሳይ ለጨዋታው ዝግጁ ያልሆነ ተጫዋች ስለሆነ አላሰለፍነውም፣ የአሌክሳንደር አይዛክም ተመሳሳይ ነው ብዬ አስባለሁ አሉ። በኋላ ላይ ኤዲ ሃው ግን በማብራሪያቸው አንድ ነገርን ተናገሩ። አንድ ተጫዋች መጫወት አልፈልግም ስላለ ተጫዋቹን አለማሰለፍ ትክክል ይሆናል ብዬ አላምንም አሉ። በሌላ በኩል ግን በመነጋገር በመግባባት እንዲህ ያሉ ነገሮችን ደግሞ መረዳት ያስፈልጋል። ተጫዋቾችን ከብዙ አቅጣጫ ማየትና መረዳት እንደሚያስፈልግ አምናለሁኝ የሚል ምላሻቸውን ሰጡ። አሁን አሌክዛንደር አይዛክ ከሚዲያውም ከተለያዩ አካላትም ጫና ውስጥ እንደሆነ ይሰማኛል። ብዙ ሰዎች ስለሱ ማወቅ ይፈልጋሉ። ስለዚህ ከእንደዚህ አይነት ጫናዎች ደግሞ ራቅ ብሎ እግር ኳስ ላይ ብቻ ትኩረት እንዲያደርግ እመክረዋለሁ የሚል ሀሳባቸውን ሰጡ። እረፍት ላይ ያላችሁ ከዝውውሩ ጋር በተገናኘ አውርታችሁ ነበር ወይ የሚል ጥያቄ ተሰንዝሮላቸው ነበረ ለአሰልጣኝ ኤዲ ሃው። ተጫዋቾችን እረፍት ላይ ሆነው ማናገር ብዙ ጊዜ ጥሩ እንዳልሆነ ወይም እንደ መልካም ልማድ የሚያዩት ነገር እንዳልሆነ አሰልጣኙ በአጽንኦት ነው የተናገሩት። ውድድር ሲያልቅ አወራለሁ፣ ከየትኛውም ተጫዋች ጋር ላወራ እችላለሁ። ውድድር ሊጀምር ሲልም አወራለሁ። እረፍት ላይ ያሉ ግን ከተጫዋቾች ጋር የመነጋገር ልማድ የለኝም ይላሉ አሰልጣኝ ኤዲ ሃው። እናም ከአይዛክ ጋርም ከዝውውሩ ጋር በተገናኘ በግል ብዙም አላወራሁትም፣ እሱም በዚህ ዙሪያ ላይ አላወራኝም። ግን ደግሞ ነገሮች በየትኛው አግባብ መቼ እንደሚቀየሩ እርግጠኛ መሆን አይቻልም። በእግር ኳስ ምን እንደሚፈጠር አናውቅም የሚል አስተያየታቸውን ሰጥተዋል። በኒውካስል ግን ደስተኛ መሆኑን ልነግራችሁ ፈልጋለሁ ይላሉ እዛው ቃለ ምልልሱ ላይ። The Athletic ነው ይህንን ጉዳይ በስፋት ያወጣውና እዛ ላይ ይህንን ያነሳሉ። አብረውም የሚጠቅሱት ነገር አለ። አሌክዛንደር አይዛክ በተጫዋቾችም እንዲሁም በአጠቃላይ በክለቡ ሰዎች የሚወደድ ተጫዋች ነው። ይሄን እሱም ያጣዋል ብዬ አላስብም። ነገር ግን ማንኛውም ተጫዋች በሕይወቱ ማሳካት የሚፈልገው ህልም እንዳለ አምናለሁኝ። ያ ነገር ከመጣ ደግሞ ያንን ስሜቱን ማክበር ግድ ይለናል። አሁን በማውቀው ግን 100% ማረጋገጥ ወይም ደግሞ ይሄ በእርግጠኝነት ስለሱ ይቆያል አይቆይምን ከመስጠት ይልቅ ግን በእምነት ደረጃ አሌክሳንደር አይዛክ ከኛ ጋር እንደሚቆይ ግን አምናለሁኝ የሚል አስተያየታቸውን ሰጥተዋል። ልምምዱን በጥሩ ሁኔታ ስለመስራቱም ያስታውሳሉ። ተጨማሪ ችግርን ወይም የበለጠ ለጉዳት ተጋላጭ የሚያደርግ አጋጣሚ ለመቀነስ ብቻ ስል እዚህ ጨዋታ ላይ አልተጠቀምኩትም። ከዛ ውጭ ግን አሌክሳንደር አይዛክ ልምምዱን በጥሩ ሁኔታ እየሰራ ነው የሚል ምላሻቸውን ሰጥተዋል። እዚህ ጋር አብረው የተጠየቁት ሌላው ጉዳይ ወደ ግላስኮ አብሮ አልተጓዘም፣ ጆኤልተን ግን ተጉዟል። እናም በሁለቱ ተጫዋቾች መካከል ሁለቱም ያልተሰለፉ ተጫዋቾች ናቸው። አንደኛው ተጉዟል፣ አንደኛው ደግሞ አልተጓዘም። ይሄ ሌላ ምልክት አይሰጥም ወይ የሚል ጥያቄን ለአሰልጣኝ ኤዲ ሃው ቀርቦላቸው ነበረ። እኔ በርካታ ሰዎች ይላሉ እሳቸውም በመልእክትም በመደወልም ስለሱ ይጠይቁኛል። እሱም ጫና ውስጥ ነው። ከእንደዚህ አይነት ነገሮች እንዲርቅ በተደጋጋሚ ስለምነግረው ምናልባት ከዛ አንጻርም ቢታይ ጥሩ ነው። ከዛ ባሻገር ግን እስካሁን ባለው ሁኔታ የክለባችን ተጫዋች መሆኑንና እኛ ጋር መቆየት እንደሚፈልግ ነው ማቀው የሚል ሀሳባቸውን ገልጸዋል። ሊቨርፑል በይፋ ጥያቄ ስላለማቅረቡም ግምታቸውን ተናግረዋል። በይፋ ሊቨርፑል ጥያቄ ያቀረበ አይመስለኝም ብለዋል። ሊቨርፑል ጥያቄ ስለማቅረቡ ሀሳብ ተሰጥቷቸው ነበር ወይም ይህንን መረጃው አለዎት ወይ የሚል ነገር ተጠይቀው ነበረ አሰልጣኝ ኤዲ ሃው። እርግጠኛ አይደለሁም፣ ግን አንድ ማቀው ነገር የትኛውንም ተጫዋች እኔ ለመርዳት ዝግጁ ነኝ የሚል አስተያየታቸውን ሰጥተዋል። ሲንጋፖርና ወደ ደቡብ ኮሪያ ያመራል ኒውካስል በቀጣይ። እንደውም ከውድድር ቅድመ ዝግጅት መርሃ ግብሮቹ መካከል ከአርሰናልና ከቶተንሃም ጋር የሚያደርገው ጨዋታም ይጠቀሳል። በእነዚህ ጨዋታዎች ላይ ይቀላቀላሉ የሚል ጥያቄ ቀርቦላቸዋል። አሰልጣኝ ኤዲ ሃው ተስፋቸው የአሌክሳንደር አይዛክ በእነዚህ ጨዋታዎች ላይ ከቡድኑ ጋር ሊቀላቀል እንደሚችል እንደሆነም ጥቆማቸውን ሰጥተዋል። ሊቨርፑል ከሁጎ ኢኬቴኬ ዝውውር ጋር በተገናኘ እድገት ያሳየ ድርድርን እያደረገ ስለመሆኑ እየተዘገበ ይገኛል። ዝውውሩን ለመጨረስ የሚቀሩ ህጋዊ ሂደቶች ብቻ እንደሆኑም ጭምር እየተዘገበ ይገኛል። አይንትራክት ፍራንክፈርት ሪከርድ በሆነ ሂሳብ ነው ይህንን ተጫዋች ለመሸጥ የተዘጋጀው፣ በ82.3 ሚሊዮን ፓውንድ ወይም በ95 ሚሊዮን ዩሮ ይህንን ተጫዋች ለሊቨርፑል አሳልፎ ለመሸጥ እያሰበ ይገኛል። ሊቨርፑል 78 ሚሊዮን ፓውንድ ማቅረቡ ተገልጿል። ከቀናት በፊት ኒውካስል ዩናይትድ 72 ሚሊዮን ፓውንድ ለዚህ ተጫዋች አቅርቦ አይንትራክት ፍራንክፈርት ውድቅ አድርጎበታል። አሁን ግን ተጫዋቹም ሊቨርፑልን መቀላቀል እንደሚፈልግ መግለጹን ተከትሎ ወደዛ የሚያደርገው ዝውውር የበለጠ ውጤታማ ሊሆን እንደሚችል ተዘግቧል። ኮሎሙዋኒን በ2023 ለፔዤ የሸጠበት የዝውውር ሂሳብ በጣም ከፍተኛው ነው ለክለቡ አይንትራክት ፍራንክፈርት። አሁን እንግዲህ ከዚህ በኋላ ጥር ላይም በእርግጥ ኦማር ማርሙሽን በተመሳሳይ ለማንቸስተር ሲቲ ሸጧል። ግን ደግሞ ይሄ የሁጎ ኤኪቲኬ ዝውውር ሪከርድ በሆነ ለክለቡ ከፍተኛ የሆነ የዝውውር ሂሳብ ሽያጭ ሊቀርብ እንደሚችል ተዘግቧል። በግላዊ ጉዳዮች ላይ ግን ተጫዋቹ ከቀዮቹ ጋር ከስምምነት ላይ ስለመድረሱ እየተገለጸ ይገኛል። በውሰት ነው የጥር ላይ ጥር 2024 ላይ ከፔዤ አይንትራክት ፍራንክፈርትን የተቀላቀለው። ከዛው በኋላ ደግሞ እዛው ክረምት ላይ በ17.5 ሚሊዮን ዩሮ ነው የቋሚ ውል ስምምነትን የፈጸመው። ያኔ እንግዲህ 2024 ክረምት ላይ በ17.5 ሚሊዮን ዩሮ በቋሚ የውል ዝውውር የፈረመው ተጫዋች አሁን 82.3 ሚሊዮን ፓውንድ ወይም 95 ሚሊዮን ዩሮ እየተጠየቀበት ይገኛል። በ2 ዓመት ውስጥ እንግዲህ ምን ያህል የዋጋው ልዩነት ከፍ እንዳለ መናገር ይቻላል። አይንትራክት ፍራንክፈርት የውድድር ዓመቱን በጥሩ ሁኔታ ሲጓዝ ወይም ሲቀጥል እሱና ኦማር ማርሙሽ የነበራቸው ሚና ቀላል የሚባል አይደለም። ጥር ላይ ነው ኦማር ማርሙሽ ወደ ማንቸስተር ሲቲ ያመራው። እንግዲህ ሁጎ ኤኪቲኬ በግማሽ ዓመት የውሰት ቆይታው ያኔም በ14 ጨዋታዎች አራት ጎሎችን አስቆጥሮ ሁለት ለጎል የሚሆኑ ኳሶችን አቀብሏል። በውድድር ዓመቱ ደግሞ በሙሉ የውድድር ዓመቱ 22 ጎሎችን አስቆጥሮ 12 ለጎል የሚሆኑ ኳሶችን ያቀበለ ተጫዋች ነው። ክሬምስ አካዳሚ ነው መነሻው። ኒውካስል 2022 ጥር ላይ ይሄንን ተጫዋች የማስፈረም እድል ነበረው። እንደውም አብዛኛውን ነገር ጨርሶ ለመቀላቀል ተቃርቦም ነበረ። ከዛ የዝውውር ማጠናቀቂያ ቀነ ገደቡ ወይም deadline ኑ በመድረሱ ምክንያት ኒውካስል ያኔ የዚህን ተጫዋች ዝውውር ማከናወን አልቻለም። ከዛም ተጫዋቹ በዛው ክረምት ላይ ወደ ፔዤ አመራ። ከፔዤ ደግሞ አይንትራክት ፍራንክፈርትን ተቀላቀለ። ኒውካስል ደግሞ ድጋሚ ይህንን ተጫዋች ለማስፈረም ጠይቆ ያቀረበው ሂሳብ በክለቡ ተቀባይነት ባለማግኘቱ ውድቅ ተደረገበት። ሊቨርፑል በመሀል እዚህ ዝውውር ላይ ገባ። አሁን የተጫዋቹና የሊቨርፑል ድርድር በጣም ውጤታማ የሚባል መስመር ላይ ወይም ጥሩ ነገር ላይ እንዳለ እየተገለጸ ይገኛል። ማንቸስተር ዩናይትድ አሁንም ኢሚሊያኖ ማርቲኔዝን እንደሚፈልግ ተዘግቧል። በአስቶን ቪላ ያለፉትን ዓመታት በጥሩ ሁኔታ ያሳለፈው አርጀንቲናዊ ግብ ጠባቂ ኤሚሊያኖ ማርቲኔዝ በማንቸስተር ዩናይትድ የሚፈለግ ግብ ጠባቂ ስለመሆኑ ተዘግቧል። አንድሬ ኦናና ጉዳት ላይ ይገኛል። በእርግጥ ከአንድሬ ኦናና ጉዳትን በፊት ክለቡ ከተለያዩ ግብ ጠባቂዎች ጋር ስሙ ሲያያዝ ነበር። ስማቸው ሲነሳ ከነበሩ ግብ ጠባቂዎች መካከል ግን አንደኛው ኤሚሊያኖ ማርቲኔዝ ነው። በመሀል ደግሞ የዝውውሩ ጉዳይ ተቀዛቅዞ ዜናውም ጠፍቶ ነበረ። አሁን ደግሞ በድጋሚ ይህንኑ ተጫዋች ማንቸስተር ዩናይትድ ማስፈረም እንደሚፈልግ እየተገለጸ ይገኛል። በቪላ ፓርክ የነበረው ቆይታ በፕሪሚየር ሊግ የመጨረሻ መርሃ ግብር ላይ ጭምር ሽኝት ሲደረግለት ነበረ። ስለሰጠን ግልጋሎት እናመሰግናለን የሚሉ መልእክቶችን ከኡናይ ኤምሬው ቡድን ደጋፊዎችም ሲቀበል የነበረ ግብ ጠባቂ ነው። አሁን ማንቸስተር ዩናይትድ ይህንን ግብ ጠባቂ ማስፈረም እንደሚፈልግ በስፋት እየተዘገበ ይገኛል። ሌሎች የዝውውር ዜናዎችን ስንጨምር የጀደን ሳንቾን ጉዳይ ነው የምናነሳው። ጀደን ሳንቾ ወደ ዩቬንቱስ ለማምራት የሚያደርገው ድርድር ውጤታማ እየሆነ ስለመምጣቱ ተዘግቧል። ረዘም ያለ ጊዜም ፈጅቷል። የጀደን ሳንቾም ዝውውር የውድድር ዓመቱን በውሰት በቸልሲ አሳልፏል። የማንቸስተር ዩናይትድ ንብረት የሆነው ጀደን ሳንቾ በ21.7 ሚሊዮን ፓውንድ ሊሸጥ ስለመዘጋጀቱ እየተገለጸ ይገኛል። ዩቬንቱስ ከዝውውር ዋጋው በላይ እያሳሰበው ያለው የደሞዙ ጉዳይ ነው። የእሱና የማርከስ ራሽፎርድ የዝውውር ጉዳይ አንዱም ለመጓተቱ ወይም በተባለው ጊዜ በሚጠበቅበት ጊዜ ላለመጠናቀቁ እንደ ምክንያትነት የሚነሳው የተጫዋቾቹ ሳምንታዊ ደሞዝ በጣም ከፍተኛ ነው። ያንን ሳምንታዊ ደሞዝ ደግሞ ክለቦቹ ለመክፈል ፈቃደኛ አይሆኑም። ስለዚህ ማንቸስተር ዩናይትድ በውሰት እንኳን የሚሰጥበት ክለብ ይሄንን ደሞዝ ወይም የተጫዋቹን ሳምንታዊ ክፍያ እንዲከፍል ወይም እንዲያግዛቸው ይፈልጋሉ። ያ ደግሞ የሚሆን አይደለም። ከዚህ በፊት ሃሪ ማጓየር ጋር በተመሳሳይ ዌስትሃም ሊያመራ ሁሉም ነገር ከተጠናቀቀ በኋላ ከሳምንታዊ ደሞዝ ክፍያ ጋር በተገናኘ ዝውውሩ አለመሳካቱ የሚታወስ ነው። ከዛ ግን ሃሪ ማጓየር ወደ ማንቸስተር ዩናይትድ በድጋሚ እንደተመለሰ የሚቆጠርበት ወይም በድጋሚ አዲስ ሃሪ ማጓየር ሆኖ እንደቀረበ የሚገለጽበትን የውድድር ዓመት አሳልፏል። እንዲህ አይነት የዝውውር አስገራሚ ሂደቶችም አሉ። ልክ እንደዛ ሁሉ የጀደን ሳንቾ በእርግጥ ሁኔታቸው ይለያያል። ጀደን ሳንቾ ወደ ማንቸስተር ዩናይትድ በድጋሚ ይጫወታል ተብሎ የሚታሰብ ተጫዋች አይደለም። ነገር ግን ከዝውውሩ ሂሳብና ዋጋ ጋር በተገናኘ፣ ከደሞዙ ጋር በተገናኘ የሚነሱ ነገሮች ግን የተጫዋቹን ቀጣይ ማረፊያ ቶሎ እንዳይታወቅ እንዳደረገው መገመት ይቻላል። የ25 ዓመቱን ተጫዋች ከዩቬንቱስ በተጨማሪ በዛው በእንግሊዝም ያለው ኖቲንግሃም ፎረስትን ጨምሮ ሌሎች ክለቦችም ሲፈልጉት ነበረ። አሁን ግን ዩቬንቱስ ይህንን ተጫዋች ለማዘዋወር በ25 ሚሊዮን ዩሮ ወይም በ21.6 ሚሊዮን ፓውንድ እንደተስማማ የሚገልጹ ዘገባዎች እየወጡ ይገኛሉ። የሴሪያው ክለብ እንግዲህ የ4 ዓመት የውል ስምምነትን ለጀደን ሳንቾ ለመስጠትም ሀሳብ አለው። 5.2 ሚሊዮን ፓውንድ ደግሞ አመታዊ ክፍያ አድርጎ ሊከፍለው ወይም ሊያዘዋውረው ስለመዘጋጀቱም እየተገለጸ ይገኛል። ሊቨርፑል የክሪስታል ፓላሱን አደም ዋርተንን ለማስፈረም ፍላጎት እንዳለው እየተገለጸ ይገኛል። በእርግጥ ይሄ ተጫዋች በቶተንሃም ሆትስፐርም በደንብ የሚፈለግ ተጫዋች ነው። በሳልኸርስት ፓርክ በነበረው ቆይታ እንግዲህ ጥሩ የውድድር ዓመትን ካሳለፉ ተጫዋቾች መካከል የሚጠቀስ ነው። እና ይህንን ተጫዋች ሊቨርፑል ወደ ራሱ ለማምጣት ሀሳብ እንዳለው እየተገለጸ ይገኛል። የራንደል ኮሎሞአኒ ጉዳይም ሌላኛው ጉዳይ ነው። ከኒውካስል ጋር በተገናኘ ኒውካስል ኮሎሞአኒን ለማስፈረም ለፔዤ ሀሳብ ስለማቅረቡ እየተዘገበ ይገኛል። ይፋዊ ጥያቄ ስለማቅረቡ ግን ክለቡ ማረጋገጫ አልሰጠም። ሌሎች መረጃዎች ግን በተለይ ከፈረንሳይ የሚወጡ ዘገባዎች ይህንን ነገር እያመለከቱ ይገኛሉ። የ26 ዓመቱን ተጫዋች በሁለት ክለቦች ይፈለጋል። በዋናነት ግን ኒውካስል ዩናይትድ እዚህ ተጫዋች ላይ በትኩረት ሊሰራ የሚችልበት እድል እንዳለ እየተዘገበ ይገኛል። ሌሎች የዝውውር ዜናዎችንም እናነሳለን። ኤሲ ሚላን የብራይተኑን ስቱፒናን እንደሚፈልግ ተገልጿል። ይሄ ተጫዋች እንግዲህ የቲዮ ሄርናንዴዝ ምትክ ተደርጎ ወደ ክለቡ እንዲያመራ ነው ሀሳብ ያለው ኤሲ ሚላን። ብራይተን ግን በዚህ ዙሪያ ላይ ምንም የሰጠው ማረጋገጫ የለም። ባየር ሙኒክም እንደዚሁ የሉዊስ ዲያዝን ዝውውር እየተከታተለ ስለመሆኑ እየተገለጸ ይገኛል። ሁለት የዝውውር ሂሳቦችን አቅርቦም ውድቅ ተደርጎበታል። እናም ባየር ሙኒክ የተሻሻለ ሂሳብን አቅርቦ ለሊቨርፑል ይህንን ተጫዋች የራሱ ለማድረግ እያሰበ ስለመሆኑ ቢልድ ዘግቧል፣ አስነብቧል። የ28 ዓመቱ ተጫዋች በሌሎች ክለቦችም ይፈልጋል። ከባርሴሎና ጋርም ስሙ በተደጋጋሚ ሲነሳ ነበረ። ለሁሉም ባየር ሙኒክ ግን የዚህን ተጫዋች ሁኔታ በቅርብ ርቀት እየተከታተለና ፍላጎቱን በደንብ ያሳየ ክለብ ስለመሆኑም እየተዘገበ ነው የሚገኘው። ሌሎች የዝውውር ዜናዎችን በተከታታይ ሲወጡ እንግዲህ የምናጋራችሁ ነው የሚሆነው። የቸልሲን ጉዳይ ግን እናንሳ። እዚህ ጋር ቸልሲ ራሂም ስተርሊንግን የመሸጥ ፍላጎት እንዳለው እየተዘገበ ይገኛል። ከ3 ዓመት በፊት ከማንቸስተር ሲቲ ነው ይህንን ተጫዋች የቀላቀለው። አሁን እንግዲህ ይህንን ተጫዋች ለመሸጥ 20 ሚሊዮን ፓውንድ የሚያቀርብ ክለብ ካለ ተጫዋቹን ለመሸጥ ዝግጁ ስለመሆኑ የምዕራብ ለንደኑ ክለብ ስለማሳወቁ እየተዘገበ ይገኛል። የ30 ዓመቱ ተጫዋች በእንግሊዝ ፕሪሚየር ሊግ መቆየትን የቀደመ አማራጩ አድርጓል። ወደ ሌሎች ሊጎች የመሄድ ሀሳብ እንደሌለው ከዚህ በፊትም ሲናገር ነበረ። አሁን ይህንን ተጫዋች የሚፈልግ ክለብ ግን 20 ሚሊዮን ፓውንድ ማቅረብ ይጠበቅበታል ብሏል። ቲቦ ኮርቷ በሪያል ማድሪድ ቤት የሚያቆየውን ውል ፈርሟል። የሪያል ማድሪዱ ግብ ጠባቂ ቲቦ ኮርቷ ለሪያል ማድሪድ እስከ 27 የሚያቆየውን ውል ፈርሟል። የቀደመ ውሉ መጠናቀቂያው 2026 ላይ ነው። ነገር ግን የ33 ዓመቱ ተጫዋች የ2 ዓመት ውል ስለመፈረሙ ነው የተገለጸው። ይሄ እንዴት ሆነ የሚለውን ስንመለከት አዲሱ ውሉ ላይ የደሞዝ ማሻሻያ አለው። ስለዚህ የቀደመው ማለትም እስከ 26 የነበረው ውል ይሰረዝና እስከ 2027 የ2 ዓመት ውል ተደርጎ በአዲሱ የደሞዝ ማሻሻያ ወይም በአዲሱ የክፍያ ሂደቱ መሰረት በተሻሻለ ውል እስከ 2027 ለመቆየት የሚያስችለውን ስምምነት ተፈራርሟል። ስለዚህ እስከ 2027 የሚያቆየውን የ2 ዓመት ማለት ነው የውል ስምምነት ቲቦ ኮርቷ ፈርሟል። ሪያል ማድሪድ ከ30 ዓመት በላይ ለሆናቸው ተጫዋቾች በየአመቱ ወይም አንዳንድ አመት የውል ስምምነትን ይሰጣል። ቲቦ ኮርቷ ግን ይሄንን የ2 ዓመት እድል አግኝቷል። በዚህ ደግሞ ተጫዋቹ ስለመደሰቱ እየተናገረ ይገኛል። የደሞዙ ጭማሪ መደረግ ውሉ ላይ አንድ አመት ሳይሆን 2 አመት እንዲደረግለት እንዳደረገም ዘገባው አመላክቷል። በክረምቱ ሁለተኛው ውሉን ያራዘመ የነጮቹ ተጫዋች ሆኗል። ራውል አሴንሲዮ እስከ 2031 የሚያቆየውን ውል መፈረሙ ወይም ማራዘሚያውን መፈራረሙ የሚታወስ ነው። ቲቦ ኮርቷ ሪያል ማድሪድን በ2018 ነው የተቀላቀለው። ከቸልሲ ወደ ነጩ ቤት ያመራ ተጫዋች ነው። በቆይታው 288 ጨዋታዎችን አከናውኗል። በእነዚህ ጨዋታዎች በ113ቱ ደግሞ ግብ ሳይቆጠርበት ወጥቷል። በቆይታው ሶስት የላሊጋና ሁለት የአውሮፓ ቻምፒየንስ ሊግ ዋንጫዎችን ማሳካት የቻለ ግብ ጠባቂ ነው። በነሐሴ 2023 ግን ከባድ ጉዳት ገጥሞት ነበር። የ ACL ጉዳት አጋጥሞት በአብዛኛው የውድድር ዓመቱን ሳይጫወት አሳልፏል። ያንንም ጊዜ መካስ እንደሚፈልግ ጭምር እየተናገረ ይገኛል። ቲቦ ኮርቷ እንደሱ ሀሳብ ከሆነ ከባድ ጊዜን አሳልፌያለሁ፣ ሪያል ማድሪድ በከባድ ጊዜ ደግሞ እኔን የተረዳኝ ክለብ ነው። ስለዚህ ማገልገል እንዳለብኝ ይሰማኛል የሚል ሀሳቡን ገልጿል። ከዚሁ ከሪያል ማድሪድ ጋር በተገናኘ የምናነሳው ሌላኛው ዜና የሮድሪጎን ጉዳይ ነው። ሮድሪጎ ከክለቡ ኃላፊዎች ጋር ተወያይቷል። በውይይቱ ላይ ሮድሪጎ እንደሱ ሀሳብ እንዲሄድ ወይም መብቱ እንዳለውም ጭምር ሪያል ማድሪድ ይሄንን እድል ሰጥቶታል። በክለቡ ላይ መቆየት የሚፈልግ ከሆነ ቦታው ላይ ለሚደረጉ ፉክክሮች ራሱን ማዘጋጀት ብቻ እንደሚጠበቅበት ተነግሯል። በሌላ በኩል ግን ክለቡን መልቀቅ የሚፈልግ ከሆነ ሪያል ማድሪድ ለዚህ ዝግጁ መሆኑን፣ ሆኖም እዚህ ጋር የመጣው አንዱ ፈተና ግን 100 ሚሊዮን ፓውንድ ይሄንን ተጫዋች የሚፈልግ ማንኛውም ክለብ መክፈል እንደሚጠበቅበት ክለቡ ማሳወቁ ነው። ይሄንን መነሻ በማድረግ የእንግሊዞቹ አራቱም ክለቦች ከሮድሪጎ ጋር ስማቸው ሲነሳ ነበረ። አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል እና ቸልሲ። በተለይ በተለይ ግን የሊቨርፑል እና የአርሰናል ስም በተደጋጋሚ ከሮድሪጎ ጋር ተያይዟል። ስለዚህ አርሰናል ይህንን ተጫዋች የማስፈረም ፍላጎት ይኖረዋል የሚለው እስካሁን በይፋ ጥያቄ ስላላቀረበ ምንም አይነት ሀሳብ አልተሰጠበትም። ነገር ግን 100 ሚሊዮን ፓውንድ የሚያቀርብ ክለብ ካለ ሪያል ማድሪድ ይህንን ተጫዋች ለመሸጥ ዝግጁ መሆኑን ተዘግቧል። ከክለቡ ኃላፊዎች ጋር በነበረው ውይይት ላይም ሮድሪጎ ስለ ራሱ ማብራሪያ እንዲሰጥ ወይም ስሜቱን እንዲያጋራም ተጠይቆ እንደነበረ ከስፔን የወጡ ዘገባዎች አመላክተዋል። በውይይታቸው ላይ መቆየትን የሚፈልግ ከሆነ ክለቡ ምንም አይነት ጫና እንደማያደርግበት ለዚህ ማረጋገጫ ተሰጥቶታል። በሌላ በኩል ግን 100 ሚሊዮን ፓውንድ መጠየቁ ደግሞ አንዳንዴ ይሄ በሀገራችን ምንድነው እንዳይበላ እንዳያማጥረው እንዳይበላው ግፋው የሚባል አይነት አካሄድ አለ አይደለ? እንደዛ የሚመስል አዎ እያለችኝ ነው ቴክኒሻናችን መቤት፣ ተረቱን እንዳልሳሳት እያገዘችኝ ነው። ለሁሉም እንዲህ ባለ መልኩ የሚመስል የዝውውር አቀራረብ አለው የሚሉ አስተያየቶችም እየተሰጠ ይገኛል። 100 ሚሊዮን ፓውንድ ውድ ነው። ስለዚህ ይሄንን ዋጋ ውድ የሚሆነው በተለይ ዝውውሩን ለጠየቁ ክለቦች ነው። ይሄንን ዋጋ ከፍ ያደረገው ሪያል ማድሪድ፣ በሌላ በኩል ግን መቆየት ትፈልጋለህ ወይ የሚል ጥያቄን ማቅረቡ ደግሞ ግራ አጋቢ ነው የሚሉ ሀሳቦች እንዲሰጡ ሆኗል። ባርሰሎና የማርከስ ራሽፎርድን ዝውውር ይፋ አድርጓል። የውሰት ሆኖም የሽያጭ አማራጭን በያዘ ውል ራሽፎርድን እንደሚያዘዋውር ተዘግቧል። የ27 ዓመቱ ተጫዋች ዝውውሩን ለማጠናቀቅ የተቃረበ መሆኑ ተገልጿል። በተደጋጋሚ ወደ ባርሰሎና ማምራት ቀዳሚ ምርጫው እንደሆነ ሲናገር ነበር። ማርከስ ራሽፎርድ የሚለቅበት አግባብ ካለ፣ ከእንግሊዝ የሚወጣበት እድል ካለ ባርሰሎናን ቀዳሚ ምርጫው እንደሚያደርግ ሲናገር ነበር። የጥር የዝውውር መስኮት ላይም በተመሳሳይ ከባርሴሎና ጋር ስሙ ሲያያዝ ቆይቷል። ከዛ በኋላ ወደ ኡናይ ኤመሪ ቡድን አስቶን ቪላ አምርቶ የውሰት ጊዜውን በአስቶን ቪላ አጠናቋል። ለኡናይ ኤምሬ ቡድን 17 ጨዋታዎችን አድርጎ አራት ጎሎችን አስቆጥሯል። ከማንቸስተር ዩናይትድ ጋር የነበረው ቆይታ ግን በተለይ ከአሰልጣኝ ኡናይ ኤመሪ ጋርም መግባባት ውስጥ አልገባም ወይም መግባባት አልቻለም። አሰልጣኙ ያንን ባያምኑም ተጫዋቹ ግን መግባባት እንዳልቻለ የሚገልጹ በርከት ያሉ መረጃዎችን፣ ሁነቶችን በወቅቱ ስንከታተል እንደነበረ ይታወሳል። ለማንቸስተር ዩናይትድ የመጨረሻ ጨዋታውን የሚያደረገው በወርሃ ታህሳስ በኤሮፓ ሊግ ከቪክቶሪያ ፕሌዘን ጋር በነበረው ጨዋታ እንደነበረ ይታወሳል። እና ማርከስ ራሽፎርድ አሁን ወደ ባርሰሎና የማምራቱ ነገር የበለጠ እርግጥ ሆኗል። አስቀድሜ ስገልጽ እንደነበረው ልክ ለጀደን ሳንቾ እንደሚሆነው ሁሉ ለማርከስ ራሽፎርድም ዝውውሩ ላይ ጥላ አጥልቷል ወይም አስቸጋሪ ሆኗል የተባለው ነገር ሳምንታዊ ደሞዙ ነው። ሃንስ ፍሊክ ጥሩ ተጫዋች እንደሆነ በተደጋጋሚ ሲናገሩ ነበር። ግን ጥያቄ የነበረው ነገር ከሉዊስ ዲያዝ ጋር በተገናኘ ሉዊስ ዲያዝ ወይስ ማርከስ ራሽፎርድ የሚል ጥያቄ ለአሰልጣኝ ሃንስ ፍሊክ ቀርቦላቸው ነበረ። እሳቸው በምላሻቸው ሁለቱም እኔ ጋር የማይገኙ ተጫዋቾች ስለሆኑ ስለ ሌሎች ተጫዋቾች ወይም ሌላ ክለብ ላይ ስለሚገኙ ተጫዋቾች ማውራት የለብኝም፣ ተገቢም ነው ብዬ አላስብም የሚል ምላሻቸውን ሲናገሩ ነበር አሰልጣኝ ሃንስ ፍሊክ። ከዛም አሁን ግን እነዚህ ተጫዋቾች ጥሩ መሆናቸውን ክጄ አላውቅም፣ ራሽፎርድ ለቡድናችን አጨዋወት በደንብ የሚሆን ተጫዋች ነው ብለዋል። በተለይ በ4-3-3 የጨዋታ አቀራረብ ውስጥ መስመር ላይ ለሚኖረን እንቅስቃሴ ተጫዋቹ በደንብ ሊያግዘን እንደሚችል አምናለሁኝ የሚል ስሜታቸውን ገልጸዋል። ከማንቸስተር ዩናይትድ አካዳሚ የወጣው ተጫዋች ከ2015 ጀምሮ ቀይ ሰይጣኖቹን አገልግሏል። 426 ጨዋታዎችን ለማንቸስተር ዩናይትድ አድርጓል። 138 ጎሎችንም ማስቆጠር የቻለ ተጫዋች ነው። ሚያዝያ ወር ላይ ግን ከአስቶን ቪላ ጋር እያለ የጡንቻ መሳሳብ ጉዳት አጋጥሞት የመጨረሻዎቹን አራት የሊግ መርሃ ግብሮች ማድረግ አልቻለም። ያ ጉዳቱ እንደውም ከዝውውሩ ጋር በተገናኘ ጥላ ሊያጠላበት ይችል ይሆን የሚሉ ጥያቄዎች እንዲነሳ ሲያደርግበት ነበር። አሁን ግን ወደ ባርሰሎና የሚያደርገው ዝውውር በጥሩ ሂደት ላይ እንዳለና አብዛኞቹ ነገሮች እንደተጠናቀቁ ተገልጿል። ወንድምና ወኪሉ ድዋይን ማይናርድ ይባላል። አንደኛው ወንድሙ የማርከስ ራሽፎርድ እሱን ወክሎ ብዙ ነገሮችን ጉዳዮችን የሚያስፈጽምለት እሱ ነው። ከወራት በፊት እንደውም በማንቸስተር ዩናይትድ ካለው ቆይታ ጋርም በተገናኘ ይሄ ወንድሙ አስተያየቱን ሲናገር ነበረ። ወንድሜ ላይ አላስፈላጊ የሆኑ ጫናዎች ይደረጋሉ የሚል አስተያየትን ሲገልጽ ነበረ። ሚዲያው፣ ክለቡ እንዲሁም ከቀድሞ አሰልጣኙ ሩበን አሞሪም ጋርም ስላለው ግንኙነትም ጭምር ይሄ ወንድሙ በማህበራዊ ድረገጽ ላይ ወጥቶ ሀሳቡን ሲገልጽ ነበረ። እንግዲህ ይሄ ሁሉ የሆነው የማርከስ ራሽፎርድ ቆይታ በእርግጥ በኤሪክ ቴን ሃግ አመት ውስጥ ሁለት አይነት መልክ ያለውን ጊዜን ያሳለፈው ራሽፎርድ አንደኛው አመት ላይ በጣም ብዙ ጎሎችን አስቆጥሮ ድንቅ የነበረበትን የውድድር አመት አሳልፏል። በሌላኛው አመት ላይ ማለትም 24 ላይ ደግሞ ሌላኛውን መልክ ያለውን የተቃረነውን ይሄኛው ራሽፎርድ በጣም ከውዝግቦች ጋር የልደት ክብረ በዓሉን ለማክበር በተከተለው መንገድ በተለይ በተለይ በማንቸስተር ደርቢ በማንቸስተር ሲቲ ከተረቱበት ጨዋታ በኋላ እሱ የልደት ክብረ በዓሉን ለማክበር የሄደበት መንገድና ከዛ ጋር በተገናኘ ይወጡ የነበሩ መረጃዎች የበለጠ በአሰልጣኝ ኤሪክ ቴን ሃግ እና በማርከስ ራሽፎርድ መካከል የነበረውን ግንኙነት እንዳሻከሩ ይታመናል። እሱ ያንን በእርግጠኝነት እንደ ጥፋት ወይም ደግሞ ከዚህ ጋር በተገናኘ አጉድየዋለሁ ብሎ የሚያስበው ነገር ባይሆንም ይሄኛው ግን ለልዩነታቸው አንደኛው ምክንያት እንደነበረ ይታመናል። በርካቶችም ይሄንን ነገር ያነሱታል። ለሁሉም ማርከስ ራሽፎርድ እንግዲህ ወደ ባርሰሎና ለማምራት የሚያስችለውን የመጨረሻ ምዕራፍ ላይ እንደተገኘ እየተገለጸ ይገኛል።